የማውቀው ከአንቺ በፊት ነው።
ስለዚህ ስላወቅሽው ምን ይጠበስና አወቅሽውና ምን ይሁን? እሺ።
ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ የምፈልገው። ገብቶሻል አይደል?
ወደዛ አንቺ ባለጌ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። በጣም በጣም ነው የሚገርመው። በጣም የገረመኝና ዛሬ በጣም እልህ ያስያዘኝን ነገር ልናገር ነው የመጣሁት። በጣም በምናገረው ንግግሮች ምናምን እንዳትቀየሙኝ፣ እሺ? ማናችሁም እንዳትቀየሙኝ። እኔ የምለው እነዚህ ኮተታም የሆኑ ሴቶች መጥተው ማለት ነው ሁል ጊዜ ሩታ ላይ፣ የሩታ ትዳር ውስጥ፣ የሩታ ህይወት ውስጥ ጥልቅ እያሉ የሚገቡ ከየት ነው የሚመጡት? ከየት ነው የሚመጡት? Guys፣ ከየት ነው? ማን የለቀቃቸው? ከየት ነው የተሰማሩት? እንዴ ሴት ልጅ እግሯን ከፍታ ጠቅጠቅ አርጋ ከወለደች በኋላ ከስንት ጊዜ በኋላ ከአንቺ በፊት እኮ የእኔ ነበረ። እሺ ከዛስ? ጫልቱ መቅደስ ጫልቱ እንዴት ነሽ? ደህና ነሽ? እሺ ድሮ ያንቺ ነበር። ከዛስ? እና አሁን ሩታ ምን ታርግሽ? ሩታ ስታያት ነፍሰ ጡር እኮ ናት። እንዲህ እኔ የምለው ቆይ ሴት ምን አይነት ርካሽ ርካሽ ባለጌ ምንድን ነው አሁን? ልጄ የእሱ ነው፣ ከሱ ነው ያረገዝኩት፣ ከሱ ነው የወለድኩት፣ ከ3 ዓመት በፊት እንዲሆኜ እንዲወጥቼ ተሰቅዬ ወርጄ። ኧረ እናንተ እንዴ ይቺ ልጅ ምን ሆና ነው? መቅደስ የምትባይ ሴትዮ ምን ሆነሽ ነው? እና አርፈሽ ልጅሽን አሳድጊያ ታዲያ። እንዲህ እግርሽን ሰቅለሽ ከወለድሽ በኋላ አሁን ምን አርጉኝ ነው የምትይው? ምን አርጉኝ? ነፍሰ ጡሯን ትቶ ወደ አንቺ እንዲመጣ ነው ወይስ ያችን አባሮ ሩታን አባሮ አንቺን ቤት እንዲያስገባ ነው የምትፈልጊው? ምንድን ነው አላማሽ? ምንድን ነው target ሽ? አልገባኝም። እንዲህ ደግሞ እኔ አንድ በእውነት comment ላይ ጻፉልኝ። እኔ የምላችሁ ከየት ነው የሚመጡት ሴቶቹ? ሴቶቹ ከየት ነው የሚመጡት? እነዚህ ሁሉ ሴቶች ከየት ነው የሚመጡት? እንዴ ምንድን ነው? ምን ነው አብርሽ ይሄን አክል በየሄደበት ነው ጠቅጠቅ የሚሰራው ለማስባል ነው? ምንድን ነው እንዴ? ምን ነው አብርሽ ይሄን አክል ማድረግ እንኳን ቢፈልግ ካልሲ አይጠቀምም እያላችሁ ነው? አልገባኝም። ምንድን ነው ይሄን አክል እንደዚህ ሴቶቹ ከየት ነው ተፈተው የተለቀቁት? እንዴ ያችን መጣች አብርሽ ነው ያስወለደኝ። እንዴ ምን ነው አብርሽ ይሄን አክል ቤት ለቤት ነበር እንዴ የሚከትባችሁ? እንዴ አልገባኝም። አብርሽ አስረገዘኝ፣ አብርሽ እንዲያረገኝ፣ አብርሽ እንዲያረገኝ፣ ልጁ የአብርሽ ነው። So what? መቅደስ የምትባይ ደግሞ እኔ ስለ አንቺ ብዙ መረጃ ደርሶኛል፣ እስከነ ቤተሰብሽ እስከ ቤትሽ ድረስ ማለት ነው። አስፈላጊ ከሆነ እያወጣው ነው የምለጥፍልሽ። ከየት እንደወለሽ፣ ከማን እንደወለሽ፣ መቼ እንዳረገሽ፣ እንዴት እንደሆነ ሁሉ መረጃ አለ። እሺ እረፊ። እንዲህ እኔ በጣም አሳዘነችኝ ዛሬ ሩታ። የምር guys በጣም ነው የምታሳዝነው ሩታ። የምር ተቃጠለች እኮ። የእርግዝና ጊዜዋን እንኳን በፍቅር በቃ የሆነ በደስታ እንዳታጣጥም። እንዲህ ምን ሆና እንዴ? ሩታ እኮ ነፍሰ ጡር ናት፣ ግን ነፍሰ ጡር እንኳን አትመስልም። ፊቷን ይዋት እስኪ፣ ተጎታለች። እንዲ አንገበገባችኋት እኮ። ምን ነው ልጇ ቀኑ ሳይደርስ ካልወጣ እያላችሁ እኮ ነው የሚመስለው። እንዴ ምን ነው አብርሽ ዛሬ ብር ሲኖረው ነው እንዴ የምትመጡት? ደግሞ ሴት ሆነሽ አንቺ ከአብርሽ ወርጄ አብርሽ እንዲያርጎኝ አብርሽ ሄዶ አብርሽ ወጥቶ፣ ሁላችሁም ለራሳችሁ ክብር የላችሁም እንዴ? ቆይ ሴቶቹ በቃ እሱ ያለፈ ታሪክ ሊኖረው ይችላል። አሁን ሌላ ህይወት ላይ ነው ያለው። ምን አርግ ነው የምትዩ? አልገባኝም። So what? ድሮ የአንቺ ጓደኛ የአንቺ ፍቅረኛ ነበር። So what? ምን ይፈጠር ነው የምትዩ? አሁን ምን አርጉ ነው የምትዩ? አልገባኝም። እንዴ በጣም ነው የሚያበሳጨው፣ እጅግ በጣም ማለት ነው። እንደውም ሩታ በጥፊ ሳይሆን በደንብ ነበረ ደጋግመሽ ነበር በጥፊ ማለት የነበረብሽ፣ አንገቷ እስኪጣመም ማለት ነው። እንዲህ ኧረ ሲበዛ ማርም ይመራል የእውነት። እንዴ በቃ ተዋት ልጅቷ በቃ እርጉዝ ናት። እንዴ እናንተ ምን ሆናችሁ ሴት ሆናችሁ እሷ እንዴ ጊዜ ስጧት እስኪ የእረፍት ጊዜ ስጧት። ሩታ እኮ ከስታለች guys፣ የምር ሩታ almost አሁን 8 ወር ምናምን ይሆናታል guys። ግን even እንኳን ሆዷ እንደ 8 ወር እንኳን አልጨመረም። ምክንያቱም ልጅቷ ትበሳጫለች፣ ምግብ አትበላም። እንዴ ምን ሆናችሁ ነው? እቺ ልጅ አሁን እንዴት ነው አምጣ የምትወልደው? እንዲህ ንዴት ሁል ጊዜ እንዳንገበገባችኋት እንዳሰቃያችኋት። እንዴ ምንድን ነው ይናክል? እንዲህ ሴት ልጅ ምንድን ነው ይናክል? ድሮ የኔ ጓደኛ ነበር አስወረደኝ፣ አስረገዘኝ፣ አስወረደኝ እንዲያረገኝ። ዴ ቆይ ሴቶች ስታረግዙ ስትወልዱ የዛን ያልጠየቃችሁት አሁን አብርሽ የራሱን ህይወት መኖር ሲጀምር ተረጋግቶ ሚስቱ ስታረግዝ ነው እንዲህ እየመጣችሁ ባሌ ነው ከፈለግኩ ወስደዋለሁ ከፈለግኩ እንዲያደርገዋለሁ የምትሉት። ኧረ ለሁሉም ነገር ልክ አለው። ከልክ አትለፉ። የእውነት በተለይ ሴቶች የሰው ህይወትን አትበጥብጡ። ምን አይነት ውርጓጥ ውርጋጥ ሴቶች ናቸው የሚመጡት? ኬት ነው የሚመጡት እነዚህ ሴቶች? ቆይ ኬት ነው ማን ነው የሚለቃቸው እያመጣ? እቺ ደግሞ መቅዲ የምትባል ወይ አታምር ወይ አታፍር። በቃ ከሩታ ህይወት ውጪ። በቃ ሩታ ወደ ቤትሽ ተመለሺ፣ ትዳርሽን አድኚ። አንተ ደግሞ ምንም አይነት ነገር ከሌለ ክሰሳት፣ ክሰሳት፣ በህግ ሂድ። እንዴ ለምንድን ነው ሚስትህ የምትሰቃይብክ? ለምንድን ነው የልጅክ እናት ሆዷ ውስጥ የያዘችው የአንተ ልጅ ነው አይደለ? እስክትወልድ እንኳን ለምንድን ነው እንዲህ እንድትሆን የምታደርገው?
ክሰሳት። እቺ መቅዲ የምትባል ቀድመህ ክሰሳት። ምንም አታመጣም። አንተ ንጹህ ከሆንክ መክሰስ ነው እንዴ። ልጁ እኮ የአብርሽ ራሱ ቢሆን እኮ ህግ እኮ ተቆራጭ ስጥ ይለዋል እንጂ በግድ ከእሷ ጋር ኑር እኮ አይለውም። እንዴ ምን ሆነሽ ነው መቅደስ የምትባይ? እንዴ በዛ አሁንስ የምር በዛ ከአቅም በላይ ሆነ። እውነት እኛ ለሁሉም ነገር ትዕግስት አለው፣ ለሁሉም ነገር ልክ አለው። ከልክ ያለፈ ነገር ጋዝ ጋዝ ነው የሚለው። የምር ጋዝ ጋዝ serious፣ የምሬን ነው የምላችሁ። እንዴ እኔ ሩታ አሁን አሁን አሳዘነችኝ። ሩታ ወደ ቤትሽ ተመለሺ፣ ትዳርሽን አድኚ። እነዚህ ሴቶች ህይወትሽን በጥብጠው ልክ እነሱ እንደዚህ ማረፊያ እንዳጡ ሁሉ አንቺንም ማረፊያ አጥ ሊያደርጉሽ ነው አላማቸው። So ወደ ቤትሽ እንድትመለሺ ነው የምፈልገው። So አስቢበት። እሱም ደግሞ በህግ ይሂድ፣ በህግ መሄድ አለበት። ምክንያቱም ህግ የያዘው ነገር ሀሪፍ ነው። ገባሽ? ህግ የያዘው ነገር ሀሪፍ ነው። በህግ መክሰስ ይችላል። ልጁ እንኳን የእሱ ቢሆን እንኳን ልጁ የእሱ እንኳን ቢሆን ህግ በግድ ከዚች ጋር ኑር አይለውም። መብቱ ነው ከፈለገው ጋር መኖር። ምናልባት የልጅ ማሳደጊያ ስጥ ሊባል ይችላል። ያለው እውነታ ይሄ ነው። ከዛ በተረፈ እኔ እውነት በጣም ነው የመረረኝ። የምር serious ምርር ነው የሚያስብለው ሁሉ ነገር ያስጠላል። ጋዝጋዝ ነው የሚለው የምር። ደግሞ ከየት ነው የሚመጡት? አንድ አይነት አንድ አይነት እንዳለ ደግሞ የሚመጡት እኮ አንድ አይነት ናቸው guys። አረ ወገን ምንድን ነው እየተፈጠረ ያለው? እንዲህ ልጅቷ በቃ እስኪ እርግዝናዋን ትይበት፣ እስኪ ትረጋጋ፣ አረጋጓት እስኪ። እንዲህ ምን ሆናችሁ ነው? ለሁሉም ነገር እኮ ልክ አለው። እኔ ይሄ ከልክ አለፋችሁ የምር serious እንዲህ በዛ በጣም። ለሁሉም ነገር አግባብ፣ ስርዓት፣ መነሻ መሰረት አለው። እንዴ እየመጣችሁ አብርሽን የኔ ነው አስረግዞኝ አስወልዶኝ እግራችሁን አንስታችሁ ሰጥታችሁ ሙሟችሁን አሁን አብርሽ አስወረደኝ፣ አብርሽ አስወለደኝ፣ አብርሽ አሰቀለኝ፣ አብርሽ አወረደኝ። So what? ምን ይደረግ? በቃ እሱ ወንድ ነው። አንቺ ነበርሽ መጀመሪያ እግርሽን መሰብሰብ የነበረብሽ። ስለዚህ በቃ ይሄ ነው ያለው እውነታ። አልፋታሽም ከዚህ በኋላ መቅዲ የምትባይ ሴትዮ ማለት ነው። የእውነት እኔ ዛሬ ሩታ ፊቷን ሳይሆን እንዴት እንዳሳዘነችኝ፣ ተንገብግባ ተንገብግባ ተቃጥላ ተቃጥላ ተቃጥላ፣ እስኪ እርግዝናዋን ታጣጥምበት፣ እስኪ baby shower ታርግ፣ እስኪ የሆነ የልጅ ልብስ ምናምን የምታዘጋጅበት እንኳን ጊዜ ስጧት። እንዲ አቃጠላችኋት እኮ፣ እንዲ ድርቅ ብላ ፊቷ፣ የእውነት ፊቷ እኮ ተቀይሯል። አይታችኋታል እንዴ? አስቡላት እንጂ እርጉዝ እኮ ናት። ሴት ሆናችሁ ደግሞ እሷ ላይ እንደዚህ መሆን እንዴ ምን አይነት መቀኛ ሁላ ነው? ከየት ነው የመጡት ደግሞ? እንዴ አንዷ ስትሄድ አንዷ ትመጣለች፣ አንዷ ስትሄድ አንዷ ትመጣለች። ኧረ ወደዛ ላሽ በሉ አቦ ውጡ በቃ ከሩታና ካብርሽ ህይወት። እንዴ ሩታን በቃ ተዋት። አላማችሁ ሩታን ማንገብገብ፣ ሩታን ማቃጠል፣ ሩታን መጉዳት ነው። ህይወቷን ማበላሸት፣ ህይወቷን መበተን። ምን ሼ ነው መቅዲ የምትባይ እንዴ? ሌላ ምንም እቅድ የለሽም? ፕላን የራስሽ የሆነ ነገር የለሽም እንዴ? እኔ በጣም ነው የተናደድኩት ዛሬ ቪዲዮውን ሳይ። Guys, like፣ share፣ subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። በእውነት በጣም ስለተናደድኩኝ ነው፣ እንዳትቀየሙኝ። በእውነት ለተናገርኩት ንግግር ይቅርታ አድርጉልኝ። ምክንያቱም ሳያት ልጅቷ የእነሱን ህይወት ለመበጥበጥ ነው፣ የራሷን ህይወት ስላበላሸት የእነሱን ህይወት ለማበላሸት የመጣችበት መንገድ ነው እና ለዛ ነው። በጣም ይቅርታ አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ዋሉልኝ። Bye bye።